እንኳን ለ1443ኛው የኢድ አል ፈጥር በዓል በሰላም በጤና በፍቅር አደረሳችሁ።
International instructor ኤልያስ ኩመል እባላለሁ። በኢትዮጵያ ደረጃ በተካሄዱ ውድድሮች የተገኙ የወርቅና የብር ሜዳሊያዎች ናቸው።
እንግዲህ ለበዓል የሚቀርቡ ምግቦችን እያዘጋጀን ያለ ነው።
እኔ አላቅም እንግዲህ እኔ ይዞት ነው የገዛሁት እና በደንብ ስናየው ዶሮ አንድ አይን የለውም እንደዚህ በዚህ።
እሺ የሆነ ነገር ይዣለሁ፣ ተቀበይ እንጂ እንደ ዘረጋሽው።
International instructor ኤልያስ ኩመል እባላለሁ። ያው ተወልጄ ያደግኩት እዚሁ አዲስ አበባ ኮልፌ አጠና ተራ የሚባል አካባቢ ነው። ስፖርት የጀመርኩት 6 ዓመት ልጅ ሆኜ ሰፈር ውስጥ ከልጆች ጋር በመሆን ነው። በጣም ማደንቀው በስፖርቱ ላይ ትልቅ ስም የነበረው አሁን ስፖርት ቤቱን እየመራሁለት ያለውን ሳቦም ሀያቱ ሀሰንን ተማሪዎች ነበሩት። በጣም ጥሩ ተማሪዎች እነ ኑር ሰፋ አደም እነሱ በነበሩበት ጊዜ ላይ ነው ስፖርትን የጀመርኩት። በዋናነት ግን ያው አስተማሪ የነበረው የአስተማሪነት ዝና ከኝ 93 አካባቢ ላይ ውድድር አድርጌያለሁ። 94 ላይ በዛን ወቅት በሰማያዊ ቀበቶ በ fight እና በ pattern ነው የመጀመሪያ ውድድር ያደረኩት። በወርቅ ሜዳሊያ እና በብር ሜዳሊያ በወቅቱ አጠናቅቄያለሁ። ከዛ በተከታታይ ለረጅም ዓመት ተወዳዳሪነት እስከ በተማሪነት በነበርኩ እስከ 99 ድረስ ስወዳደር ነበረ። በእነዚህ ውድድር ዘመኖቼ ላይ ወደ 14 ወርቅ፣ 2 ብር እና ነሐስ ሜዳሊያ በአዲስ አበባና በኢትዮጵያ ደረጃ ማግኘት ችያለሁ። 2001 እና 2 ላይ አሰልጣኝ ስለነበርኩ ከ2000 ጀምሮ ከ99 መጨረሻ ጀምሮ አሰልጣኝ ነበርኩ። ክለቡን ተረክቤ ያው አስተማሪ ከሀገር ሲወጣ ከጓደኞቼ ጋር መሆን ክለቡን ተረክቤ አስተምሬያለሁ። በማስተምርበት ሂደት ላይ የክለቡ መሪ ሆኜ ተወዳዳሪም ሆኜ በዛ ወቅት ላይ በ sparring፣ በሰበራ፣ በኃይልና በ special ሰበራ፣ በ fight እወዳደር ነበረ። በእነዚህም ወቅት ላይ በአንድ ውድድር ላይ 4 የወርቅ ሜዳሊያዎች ያመጣሁበት አጋጣሚ አለ። 2003 ላይ የመጀመሪያው አፍሪካ ዋንጫ ሀገራችን ላይ ተካሂዷል። የዛ አፍሪካ ዋንጫ ላይ የወርቅ ሜዳሊያ በ third dan pattern ተወዳድሬ ለሀገራችን የወርቅ ሜዳሊያ አስገኝቻለሁ። ከዛ በኋላ 2018 ነው በውድድር ትልቁ ታሪኬ አሜሪካ ላይ የተካሄደውን የ martial art አጠቃላይ ውድድሮች ሁሉም martial art የተገኙበት ውድድር ላይ ተካፍዬ በ fight ም በ pattern በ fourth degree ከአራተኛ እስከ ስድስተኛ ዲግሪ የተወዳደሩበት ላይ የብር ሜዳሊያዎች በሁለቱም አሳክቻለሁ። የምታከብረው የምትወደው ሰው አጠገብ ሲኖር የዛን ሰው ስም ከፍ ማድረግ ትወዳለህና ሰልዋ አብደላ ትባላለች ባለቤቴ። አጋጣሚ ሆነ ያው የመጀመሪያው ውድድር ላይ የነበረችው አሜሪካ ላይ የተካሄደ ውድድር ላይ ነው። ከ coach ኤም ጎን ለጎን ከማስተር ወጋየሁ ጎን እሷም እጅግ በጣም ታበረታታኝ ነበረ። በተለያዩ የውድድር መድረኮች ላይ ብዙ ሜዳሊያዎችና እንደዚሁም ደግሞ እንደ ክለብ ደግሞ ብዙ ዋንጫዎች ማግኘት ችለናል። የተወሰኑትን ለማየት ያህል ያው በሜዳሊያ ደረጃ እነዚህ በአዲስ አበባና በኢትዮጵያ ደረጃ በተካሄዱ ውድድሮች የተገኙ የወርቅና የብር ሜዳሊያዎች ናቸው። እነዚህ እንዳለ በእኔ ውድድር ዘመን ያገኘኋቸው ናቸው። ያ ማለት ደግሞ በብዙ ልፋት ጥረት፣ ምክንያቱም ላብ ደምን ይተካል ይባላል እና ሁላችንም ከለፋን የትኛውም ደረጃ መድረስ እንችላለን። በመቀጠል ደግሞ ከዓለም ሻምፒዮና ላይ የተካሄደ የዓለም international martial art ውድድር ላይ 2 የ silver ሜዳሊያዎችን ማግኘት ችያለሁ። እነዚህ ሜዳሊያዎች እንደ አፍሪካም በውድድሩ አዘጋጆች በወቅቱ announce ሲደረግ የመጀመሪያ ሜዳሊያዎች ናቸው። ተወዳደርኩትም እኔ ነበርኩኝ እንደ አፍሪካም እንደ ኢትዮጵያም።
ከአዲስ አበባ ጀምሮ የአዲስ አበባ ክለቦችን ያሸነፈ፣ በራሱም በተማሪዎቹም የኢትዮጵያ እንደዛው ያሸነፈ፣ ለእኔ እዚህ መድረስና እንደዚህ ቆሞ ለማውራት መብቃት የእሱ በጣም ትልቁ አስተዋጽኦ ነው።
አሁን ያለሁት የአምስተኛ ዲግሪ የጥቁር ቀበቶ ባለቤት ነኝ። ትንሽ በነበሩ አንዳንድ ነገሮች ፈተና መውሰድ አልቻልኩም። ከወራቶች በኋላ ፈተናዬን ወስድና ስድስተኛ ዲግሪን ይዛለሁ። ይሄ ግን የሰራሁበት ነው መሆን ያለበት ብዬ አምናለሁ እኔ።
ኤልያስ ላይ ትንሽ ለየት የሚያደርጋቸው ነገሮች አሁንም እያሰለጠነ፣ አሁንም ብሔራዊ ቡድንን ይዞ እየሄደ፣ አሁንም እየተወዳደረ ለመማር ቀና የሆነ ልብ ያለው ልጅ ነው።
ማህበራዊ ህይወት ላይ ብናየው በተለይ የተቸገሩ ሰዎችን በማገዝ፣ የተጎዱ ስፖርተኞችን፣ ሙያተኞችን በማሰባሰብ እነዛ የተጎዱ ስፖርተኞች እዛው ተኝተው እንዳይቀሩ የበኩሉን አስተዋጽኦ ከሙያ ጓደኞች ጋር በማድረግ እንዲነሱና ወደ ስራ ውስጥ እንዲገቡ በማድረግ ያልተወራለት እውነት ያልተነገረለት አሰልጣኝ ነው ብል ማጋነን አይሆንም። ይሄን የታየም ስለሆነ በስፖርት ኮሚሽንም በኩል ምስጉን ስለሆነ ነው የምመሰክረው።
ስፖርቱ ራሱ አራት ቁልፍ ሂደቶች አሉት። የመጀመሪያው ነገር የማህበራዊ ግንኙነት ቁልፍ መሳሪያ ነው። ከተለያዩ ሰዎች ጋር ትገናኛለህ። ዘር፣ ሃይማኖት፣ ብሔር ሳትለይ በተለያዩ ሰዎች ጋር ስለምትገናኝ ያ ነገርህ ከሰዎች ጋር sociable እንድትሆን ያደርጋል። ያ ማለት ምንድን ነው? እኔ አሁን እዚህ ስፖርት ላይ ከነበርኩበት ጊዜ አንስቶ በብሔር በሃይማኖት ማለያቸው ሰዎች አጠገብ ያሉ እነዛን ሰዎች በወንድማማችነትና በእህትማማችነት ነው የምንወዳቸው ማከብራቸውም።
ለራሴም ሌላ ምግብ ይዘጋጃል እንደ እምነቴ፣ እሱ ጋርም ለራሱም ሌላ ምግብ ተዘጋጅቶ በእንደዚህ አይነት ሁኔታ ተማሪዎች ተሰባስበን ሌሎች ሌላ ስፖርት አባላት ተሰባስበው በዓልን በተሻለ ሁኔታ እሱ ጋር እናከብራለን። እንኳን በዓል ቀን ይቅርና ጾሙ ላይ እያለ ራሱ ያንን ነገር አድርገን ነው የምናሳልፈው። ለወንድሜ ለአባቴና ለቤተሰቤ ለምለው ሳቡም ኤልያስ እንኳን ያደረሰ እንኳን ለዚህ ቀን አበቃህ ለማለት እፈልጋለሁ።
ለመላው የኢትዮጵያ እስልምና እምነት ተከታይ የሆኑ ጓደኞቼ እንደውም የሀገሬ ልጆች፣ አሰልጣኞች ኢድ ሙባረክ። በዓሉ የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ ያደርግልን እላለሁ። በዚሁ አጋጣሚ ሀገራችንና ሕዝቦቿን ሰላም እንዲያደርግልን ፈጣሪን ጠይቃለሁ።
እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። አጠቃላይ የኢትዮጵያ ዓለም ላይ ያለ ሙስሊም አጠቃላይ እንኳን አደረሳችሁ ማለት እወዳለሁ። በዚህ በተጨማሪ መላ ኢትዮጵያውያን እንኳን ለዛሬው ቀን አደረሳችሁ። طلع البدر علينا من ثنيات الوداع وجب الشكر علينا ما دعا لله داع أيها المبعوث فينا جئت بالأمر المطاع جئت شرفت المدينة مرحبا يا خير داع مرحبا يا خير داع። አሁን ያው ቤት ውስጥ በዓልን በተመለከተ ትንሽ ፕሮግራም አለን ከእህት ወንድሞቼ ጋር የምናሳልፈው፣ እንደዚህም የሙያ አባቶች የሚገኛሉ። ወደዛ ፕሮግራም መራቸዋለሁ።
እንኳን ለ1443ኛው የኢድ አል ፈጥር በዓል በሰላም በጤና በፍቅር አደረሳችሁ። በዓሉን ምክንያት በማድረግ አዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ከ international instructor ኤልያስ ኩመል ጋር አጠቃላይ የስፖርት ውጤቱ፣ የአሰልጣኝነት ሕይወቱ እንዲሁም ደግሞ ማህበራዊ መስተጋብርና ሌሎች ጉዳዮችን በተመለከተ ወደ እናንተ አድርሰናል። አሁን ደግሞ በኤልያስ ኩመል ቤት እንገኛለን። መርሲ፣
ታዲያ በኤልያስ ኩመል ቤት ስንመጣ በዓሉን ምክንያት በማድረግ ቤታቸውን እንኳን አደረሳችሁ ብለን ስንመጣ የበዓል አከባበራቸው፣ የቤተሰብ ሁኔታቸው፣ ደግሞ ሌሎች የምናነሳቸው አዳዲስ ጉዳዮችም ይኖሩናል። በድጋሚ እንኳን ለ1443ኛው የኢድ አል ፈጥር በዓል በሰላም አደረሳችሁ እያልን የምንጀምረው ግን በዓል በምግብ ይደምቃልና ከ kitchen ኑ ይሆናል።
አዎ፣
እንግባ።
የምግብ ነገር መቼም አንቺ
አዎ አብስዬ ያበላሃለሁ፣ አታስብ።
በቃና ወደ ኩሽናው ገባ በይና።
እሺ። ሰላም፣ እንኳን አደረሰ።
ወይ እንኳን አብሮ አደረሰ እናቴ።
ወደ kitchen መጣሁ።
እሺ
በዓሉን እንዴት ነው የሚሰራው፣ የሚዘጋጀው ምግብ ምንድን ነው ብዬ ላግዝክ ነው የመጣሁት።
በጣም ጥሩ።
እሺ፣ ምን እያዘጋጀ?
አሁን በአሁኑ ሰዓት ሰላጣ፣ vegetable ሰላጣና እዚህ ደግሞ ፒዛ እያዘጋጀን ነው።
እሺ፣
ስጋ ነክ ነገር የለውም፣ የጾም ነው። ሶሱ ይኸው።
ሶሷን ነበር ማየት የፈለኩት ሲሰራ።
ቅድም እዛች ጋር አረፈድሽ አረፈድሽ።
አረፈድኩ። እሺ እና የቱን ላግዝህ? ምን ላግዝህ?
እነዛኞቹን ላሳይሽ ነው እነ የፒዛውን accessory ብቻ።
እሺ እጄን ታጥቤ ነው የመጣሁት።
እሺ
እሺ
እዚህ ጋር ትንሽ ዱቄት ትበትኛለሽ እንዳያያዝብሽ።
እሺ እንዳላበላሽ ንገረኝ። ግን ሙያ አለኝ አትፍራ።
ችግር የለም።
የበዓል ስለሆነ
በጣም ጥሩ።
ምን ምንድን ነው ለበዓሉ የሚዘጋጁት ምግቦች?
አንድ ይበቃዋል። ለበዓሉ vegetable soup አለ፣ rice በአትክልት ነገር አለ፣ fish ጨርሰናል። አሳ ነበር፣ አሳ ኮተሌት፣ ላዛኛ አለ። እዛ oven ውስጥ ማሽን ላይ ነው። የተለያዩ ነገሮች አሉ። Cookies ነገሮች፣ አዎ twist ነገሮች already አልቀዋል።
የሚዘጋጁ
እነሱ
እንዴ እኔ እዛ ከሴቶቹ ጋር እንኳን አደረሳችሁ ስባባል አንተ ምግቡን አቀለጣጠፍከው ማለት ነው።
አልቀዋል already።
እሺ እሺ፣ አሁን ይሄን ምን ላድርግልህ?
የቀረን የ finishing ስራ ብቻ ነው። አሁን በዚህ በመዳመጫው መዳመጥ
ልዳጠው? እሺ ልክ ነው።
ልክ ነው፣ ትክክል። እጅሽን ብቻ ለቀቅ አድርጊ።
እሺ
ዱቄት የምናደርገው እንዳያያዝብን ነው፣ እንዳይጣበቅ።
እንዳያያዝ። እሺ mini ፒዛዎች ማለት ነው የምናዘጋጀው። አዎ።
Mini ፒዛ ልክ እንደዚህ ማለት ነው።
በዓልን እንዴት ነው የምታሳልፈው?
በዓልን እኔ ሁልጊዜ በስራ ሁሌ
በስራ? አብዛኛው ሰው በደስታ ቤተሰብ በመጠየቅ ነው የሚያሳልፈው። ስራ ላይ ማሳለፍ ስሜቱ እንዴት ነው?
በጣም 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 ነው የሚያስደስተው።
ቤተሰብ ጋር መሆኑን አትናፍቅም?
ሰዎች ሲደሰቱ ማየት በጣም ያስደስተኛል። ጥሩ ነገር አድርገሽ ሲደሰቱ ስታይ አብረሽ በዓልን በዛው አከበርሽ ማለት ነው።
ከቤተሰብስ ጋር የምታከብርበት መንገድ?
ብዙ ጊዜ አልገናኝም ከቤተሰብ እውነት።
በእውነት? እሺ አሁን ምን ላድርገው?
አሁን ትንሽ ቀርሽ፣ ትንሽ ትንሽ
እንዳላበላሸው ነው የለቀኩልህ። የበዓል ነው ድጋሚ መስራት አንችልም። እንትን ሳሳ እንዲል ነው።
ሳሳ እንዲልና እዚህ ፓትራው ላይ ሲደረግ ደግሞ የመነሳት ባህሪ አለው እና አንቺ መሀሉን ብቻ ነው የዳመጥሽው፣ ዳሩን ስላላገኘሽው።
ለዛ ነው ያልሰፋው። በአፍጥር ጊዜ የሚዘጋጁ አሉ። እንደዚህ ደግሞ በዓል ሲመጣ ደግሞ አሁን ኢድ አልፈጥር ላይ የሚዘጋጁ ዝርዝር ምግቦች ውስጥ የማይቀረው ምግብ ምንድን ነው?
ብዙ ጊዜ ያው ሾርባ ነው።
ተናፍቆ የሚመጣ ሾርባ።
አዎ ሾርባ በየተለያየ መንገድ የአጃ ሾርባ አለ፣ የ vegetable የአትክልት አለ። በደንብ ጫን
ጉልበት ይፈተናል አልኩህ። ይቺ ቀላለች።
ይበቃሻል።
እሺ እቺስ ማለት በቃ እሺ
ከዛ እቺ እንደገና ደግሞ ሌላ ፓትራ ደግሞ ስናገኝ ሲጋባ እንደገና መልሰን እሱ እናደርጋታለን።
እናደርጋለን። እሺ
ከዛ ጥሩ ሰዓት ነው የደረሰሽው ጨርሼ ነበር already።
ስለዚህ እንዳለፈ እንደውም
አዲስ
እሺ
ሶሱ የምታደርጊው በጣም ትንሽ ትንሽ
እሺ አንዱን አድርግልኝና
ራሱ ይሰፋል። እሳት ሲነካው ስለሚሰፋ ከነዚህ ቃሪያዎች የተወሰነ
እሺ ቅመማ ነው ማለት ነው። እሺ ለዚህኛው ጨምርላት። ያነሰው ሶስ የደረሰው ሰው እንግዲህ
አያንስም። እሳት ሲነካው ይተኛል።
እሺ ቢበዛ ቢፈስ ነው።
አዎ ምንም አይሆንም።
እሺ
ትንሽ ነካ ነካ ብታደርጊው ደስ በጭልፋው በራሱ ጭልፋ ነካ ነካ ሶሱ እንዲተኛልሽ ሁሉም ጋር እንዲዳረስ ማለት
ላድርገው። እሺ እንዴት ነኝ?
ነው። በጣም ጥሩ። እሷ አንሷታል።
ቻንስ አለች። አርፍዶ ለሚመጣ ለምናከብረው በዓል አርፍዶ ለሚመጣ ሰው ይይዛል።
ከዛ ይሄ የሞቀ oven አለ እዛኛው ቤት።
እሺ።
እዛኛው ቤት ከትንሽ ደቂቃ በኋላ ይነሳል ራሱ ይሄ ሊጡ ብድግ ይላል ወደ ላይ። አሁን የሚፈልገው ሙቀት ብቻ ነው።
ስለዚህ oven የሚገባ ነው።
Oven የሚገባ።
ልዩ የኢድ አልፈጥር የበዓል ዝግጅታችን እንደቀጠለ ነው። እንግዲህ ለበዓል የሚቀርቡ ምግቦችን እያዘጋጀን ያለ ነው። ቆይታችሁ ከኛ ጋር ይሁን። Oven ገብቷል። ያኛው ቅድም ያዘጋጀነው ፒዛ። ወደ ቀጣዩ ደግሞ ልንሄድ ነው። ምንድነው የምንሰራው?
አሁን ሰላጣ ቅጠል ነው የቀረን። እነዚህ ተከትፈዋል። ቲማቲም፣ ቃሪያ፣ ሽንኩርት ተከትፏል። ሰላጣ ቅጠል እሱን ለማዘጋጀት አሁን
እሺ፣ ምንድነው መክተፍ ነው? እሺ፣ ልስጥህ? እኔ ልክተፍ፣ አንተ ትከተፍ። እሺ፣ እንዳላዘገይ ክትፍ፣ ችግር የለም።
በእንደዚህ ላሳይሽ ነው።
እሺ፣ አያያዘ ለበዓል ምን ያህል ምግቦች ይቀርባሉ? እንደው በዝርዝር እንኳን በቁጥር ይጠሩ ቢባል መቁጠር ይከብዳል።
መልስ የሌለው ጥያቄ። ብዙ ብዙ አይነት ነው ያለው variety።
ትንንሾቹን አሁን እነዚህን ትተህ፣ ጣፋጮቹን ትተህ በምግብ ደረጃ የምንቆጥራቸው?
አሁን main dish የምንላቸው እነዚህ ሩዝ፣ ዶሮ roast ነገር አርስቶም፣ የበግ ጥብሶች
የበግ ጥብስ
main dish የምንላቸው።
Main dish ኦቹ ማለት ነው።
አሁን እነዚህ cookies ነገሮች፣ እነዚህ ጣፋጭ ነገሮች፣ ዘቢብ፣ ቴምር የመሳሰሉት ደግሞ እነዚህ ሰላጣ፣ ሾርባ።
ሾርባ አይቀርም።
ሾርባ አይቀርም።
እዚህ በማዕድ ቤት የምናዘጋጀው የምግብ ዝግጅት እንግዲህ በባለሙያ ተከሽኖ ተሰናድቷል። መቀላቀሉና ማሰናዳቱ የሚሆነው እዛው በዓሉን ሊያከብሩ ከመጡት እንግዶች ጋር ነው የሚሆነው። የበዓል ልዩ ቆይታችን እንደቀጠለ ነው። አብራችሁ ነው። መልካም በዓል።
መንዙማ ነው ተከታትለን የተመለስነው። ክቡራን ተመልካቾቻችን እንኳን ለ1443ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። በዓሉን ምክንያት በማድረግ በ international instructor ኤልያስ ኩመል ቤት እንገኛለን። ሜርሲ፣ ፕሮግራማችን እንደቀጠለ ነው።
አዎ፣ እንግዲህ ወደዚህ ስንመጣ ደግሞ በርካታ እንግዶችን ይዘናል። ኤልያስ እንግዶቹን ሲቀበል ዛሬ በምናውቀውና በሰማናቸው ቀድሞ ባጫወተን የስፖርቱ ዘርፍ ሳይሆን በዓል አይደለ፣ በዓልን እቤቱ ከተለያየ ዘርፍ እንግዶችን ጠርቷል። ታዲያ እንደ ስርዓቱና እንደ ሃይማኖታዊ አስተምህሮ በዛው እንኳን ደህና መጣችሁ ብሎ ደግሞ አያይዞ የምርቃት ስነ ስርዓት አድርገው በዓላችንን የሚያስጀምሩልንም አባት ይጋብዝልናል።
አመሰግናለሁ። ብስሚላህ። ለመላው ሙስሊም ማህበረሰብ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ በማለት እጀምራለሁ። ከዛ በመቀጠል ያው እዚህ ያላችሁ ሁላችሁም እንግዶቼ፣ የተከበሩ ክቡር ኮሚሽነር አቶ አብርሃም፣ እንደዚሁም የስፖርት ዘርፍ ኃላፊ አቶ ዳዊት፣ እንደዚሁም ሌሎችም ትልልቅ እንግዶች እዚህ ጋር ከኛ ጋር ይገኛሉ። ትልልቅ የ martial art ባለሙያዎች እኔን ያስተማሩኝም ጭምር በሀገራችን ከፍተኛ ደረጃ ላይ የ martial art አስተማሪዎችም እዚህ እንግዶቻችን ሆነው ተገኝተዋል። የማህበራዊ ቋሚ ኮሚቴ ሰብሳቢ ትልቅ እንግዳችን ሌላ እንግዳ አሉ ከኛ ጋር፣ እንደዚሁም አንድ ባለስልጣን ከኛ ጋር ስላሉ እሳቸውን ለማስተዋወቅ ነው። የማህበራዊ ቋሚ ኮሚቴ ሰብሳቢ ወይዘሮ ዘይነባ ከኛው ጋር ይገኛሉ። እሳቸውም እንኳን ደህና መጣችሁ ማለት እወዳለሁ። እንግዶቻችን አጠቃላይ እንኳን ደህና መጣችሁ። አመት በዓል ነው፣ ኢድ ነው። ኢድ ሲሆን ደግሞ ሁላችንም ተደስተን ሌሎቹን የምናስደስትበት ቀን ነው። የግል በዓል አይደለም። የሁላችንም የተቸገሩትን የምናይበት፣ ከራሳችን አልፈን ለሰዎች የምንተርፍበት በዓል ስለሆነ ሁላችሁም እንኳን አደረሳችሁ በማለት እንኳን ደህና መጣችሁ ማለት እንወዳለሁ። ከዛ በመቀጠል ያው ማስተር አህመድ አብዱቃድር የዱዋውንና እንደዚሁም ደግሞ የማስጀመሪያውን ነገር እንዲያደርጉልኝ እሳቸውን እጋብዛለሁ።
ብስምላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ወንድሜ ሳቦም ኤልያስ ቤት ነው የምንገኘውና ለዚህ ለ1443ኛው ዓመት ሂጅራ ላይ ከአዲስ አበባ ወጣትና ስፖርት ቢሮ አመራሮች ጋር፣ ከፍተኛ አመራሮች ጋር እዚህ ቦታ የበዓል ምክንያት ማድረግ እዚህ ቤት በመገኘታችን እጅግ በጣም ይህን ክፍል ያዘጋጀውን አካልን በእኔና በዚህ በ martial art ባለሙያ እንዲሁም በሙስሊም ማህበረሰብ ስም ከፍተኛ ምስጋና መጀመሪያ ማቅረብ እፈልጋለሁ። አመሰግናለሁ የምል ነው። ከዚህ በመቀጠል እንግዲህ አላህ ዱዓ ነው ትንሽ የማደርገው፣ ጸሎት ነው የማደርገው እና ትንሽ እንግዲህ አላህ ሀገራችን ሰላም ያርገልን፣ የጾምነው ጾምን አላህ ይቀበለን። በመካከላችን ያለው ይሄ መበታተኑን፣ መጣላቱን፣ መራራቁን አላህ ልቦናችን ያስተካክለን። መቼም ኢትዮጵያ ሃይማኖታዊ ሀገር ነው የሚባለውና እውነትም ቃሉን ወደ ተግባር አላህ ይቀይርልን፣ ሰላም ያርገን፣ ፍቅር ይስጠን፣ ሀገራችን ሰላም ያርገልን፣ እኛንም ሰላም ያርገን። በሰላም በመልካም ነገር ላይ የምንገናኝ ልክ እንደዚሁ በተለያየ አካሎች ነና የእምነት አካሎች አብረን እዚህ ቦታ ያለ ነውና ይሄ ነው የሚያምርብን። ዓለም ነው ምድር አክሲዮን ናት፣ በጋራ ነው የምንኖርባትና እቺ አክሲዮኖች ምድራችን ላይ በጋራ በሰላም በፍቅር መኖር እንድትችል አላህም በዚህ ሁኔታ ፈጣሪ የፈጠረን ስለሆነ ሁላችንም በልዩነታችን አብረን ተቻችለን ተፈቃቅረን እንደተለመደው በሰላም መኖር አላህ ያርገን። ረመዳችንንም አላህ በሰላም እንዳስጀምረን እንግዲህ በሰላም ያስጨርሰን። እንደ አጠቃላይ እንግዲህ ያው ማስተላለፍ የምፈልገው መልእክት ወይም ዱዓ ይሄ ነው። አላሁመ ሰል።
ልብን በሚያረጋጋ፣ መንፈስን በሚያድስ፣ ለሀገራችን ደግሞ በሚያስፈልጋት ምርቃትና ጸሎት እንግዲህ ፕሮግራማችን ተጀምሯል። ያለነው በዓል ላይ ነው። በበዓል በርካታ ርዕሰ ጉዳዮችን እናነሳለን። እንግዲህ በእጅና በእግር የተለያዩ ቴክኒኮችን ያሳዩን የነበሩትን ዛሬ ግን በዓላቸውን በምን አይነት መልኩ ያከብራሉ የሚለውን እንግዲህ በበዓል ዕለት ከእናንተ ጋር ቆይታ እያደረግን ነው የሚገኘው። ከእንግዶች መካከል ጥቂቱን በየመካከሉ እያነሳን ደግሞ የህይወት ልምዳቸውንና በዓላቸውን የሚያከብሩበትን መንገድ አብሮነታቸውን እንጫወታለን። ታዴ የመጀመሪያውን እንግዳ ጋብዝልኝ።
ያው ስለ martial art ሲነሳ ብዙ ጥበቦችን የሚጠይቅ መሆኑ ይታወቃል። Martial art ሲባል ደግሞ በውስጡ ብዙ ነገሮችን ያካተተ ነው። ከስፖርቱ ባሻገር ባህልን ያቀፈ ነው። ባህላዊ ሲባል ደግሞ ስፖርት አለና ባህልና ስፖርት ተያያዥ ነገሮች ናቸው። በዚህ በ martial art ኡ ደግሞ ከፍተኛ አስተዋጽኦ ያደረጉ በየአሉበት እንደው መጠየቅን የሚሹ አሉና ከነዚህ መካከል በውሾ ስፖርት ዘርፍ አስተዋጽኦ ካላቸው የስፖርት ቤተሰቦች አንዱ ቶፊቅ ሹሜ ይባላሉ። ቶፊቅ ሹሜ ከሳቸው ጋር ነው ቆይታ የምናደርገው። እንግዲህ እንኳን አደረሰዎት በቅድሚያ።
እንኳን አብሮ አደረሰን። እዚህ ፕሮግራም ላይ እንድገኝ ለጋበዘኝ ወንድሜ ሳቦም ኤልያስ ኩመል ከፍተኛ ምስጋና ማቅረብ እፈልጋለሁ። ከዛ ባሻገር ደግሞ እንዲህ ያማረ በዓል አዘጋጅተው እንዲህ የሰበሰቡንን የስፖርት ኮሚሽን ኮሚሽነር፣ ምክትል ኮሚሽነር እንዲሁም ሌሎቻችሁንም ከልብ ለማመስገን እፈልጋለሁ። እንዲሁም እዚህ አጠገቤ ያው እንደምታዩት የተለያዩ ሃይማኖት ተከታዮችም አብረን አለን። የምናምረው እንዲህ ሰብሰብ ብለን በጋራ አንድ መሆናችንን ስናሳይ ነውና ይህንን ሀሳብ አመንጭታችሁ እዚህ ጋብዛችሁን እዚህ ፕሮግራም ላይ እንድንገኝ ስላደረጋችሁኝ ከልብ አመሰግናለሁ።
መልካም። እንደው ስፖርቱ ቶፊቅ ላይ ምን አስተዋጽኦ አለው? በተለይ በስነ ምግባሩ እንዲሁ ማህበራዊ መስተጋብርን ከማጠናከር አንጻር በእንደዚህ አይነት በዓላት ብቻ ሳይሆን በማንኛውም የዕለት ከዕለት እንቅስቃሴያችን እንግዲህ ማህበራዊ መስተጋብሮች በእጅጉ ይፈለጋሉና ቶፊቅ ላይ ይሄ ስፖርት ምን አስተዋጽኦ አበረከተ?
እንግዲህ የ martial art ስፖርት ዋናው ዓላማ አራት ነገሮችን መሰረት ያደርጋል። በአካል፣ በአእምሮ፣ በመንፈስና በማህበራዊ ህይወቱ የጠነከረ ትውልድ መፍጠር ነው። ስለዚህ እነዚህን አራት ነገሮች ቶፊቅ ውስጥ ታገኛቸዋለህ ማለት ይቻላል። ያው በአካል እንደምትመለከተኝ physically ጥሩ ላይ ነው ያለሁት። እንደ እድሜ አይደለም። Physiological age ኤ እና biological age ኤ ፈጽሞ አይገናኝም። ይሄም የ martial art ውጤት ነው። So martial art ን የሚሰራ ሰው በአካልም ጠንካራ ነው። በአእምሮም እንደዚሁ በተለያየ ሁኔታዎች ውስጥ ራሱን የሚያዳብርበት የተለያዩ ዘርፎች አሉት martial art ላይ የምናዘወተራቸው። ስለዚህ በአእምሮም እንደዚሁ ብቁ የሆኑ ዜጎችን ነው የምንፈጥርበት። ስለዚህ ቶፊቅም ላይ ይህንን ነገር የምታይበት ሁኔታ ነው ያለው። በማህበራዊ ነገር ደግሞ ላልከው እንደዚሁ ያው እንደምታየን በየትኛውም የማህበራዊ ሁኔታዎች ውስጥ በምንፈለግበት ቦታዎች ውስጥ በሙሉ የ martial art ባለሙያዎች ግንባር ቀደም ነን። በየትኛውም የሀገር ጥሪም ሆነ ከድሬዳዋ ጎርፍ ጀምሮ በችግኝ ተከላው፣ ደም በመለገሱ፣ በኮቪድ ወቅት በነበረው ትልልቅ ሀገራዊ ጥሪዎች በሙሉ የ martial art ባለሙያ ግንባር ቀደም ተሰላፊ ነው። ስለዚህ ይህን ሁሉ አስተዋጽኦ የሚያደርገው ማህበራዊ ነገርን አንዱ የ martial art ክፍል ስለሆነ ነው እና በማህበራዊ ነገሩም እንደዚሁ አለ። መንፈሳዊ ስንል ደግሞ ያው እንደምትመለከተው ነው። Martial art ትልቁ ethics ኡ ብዙዎቹ ነገሮች እንደውም ከእምነት የተወሰዱ ናቸው። ምክንያቱም origin ኣቸውን ስናይ ሃይማኖታዊ ነገሮች ናቸው derived የሆኑት እና የቡዲዝም መነኮሳት በአብዛኛው የሚያተኩሩት ethics ኡ ላይ ነው። ለምሳሌ ታላቅህን ማክበር፣ ለታናሽህ ማዘን፣ የተቸገረን መርዳት፣ ለሀገር ሉዓላዊነት መቆም፣ እነዚህ ነገሮች አሁን ትልልቅ ethics ኦች ናቸው። ስለዚህ እነዚህ ሁሉ ethics ኦች ላይ እንሰራለን። ስለዚህ መንፈሳዊም ቅድም ያስቀመጥኳቸው አራቱንም component ኦች በ martial art ስፖርቶች ውስጥ ይገኛሉ። ይሄ የውሹ ብቻ አይደለም፣ የሁሉም martial art ኦች ዋና ዓላማ ነው። ስለዚህ እነዚህን አራት ነገሮችን ያሟላ ትውልድ ደግሞ ከፈጠርን ሀገር ታድጋለች፣ ምርታማ ትሆናለች። አካሉ የተጠበቀ ዜጋ ከፈጠርን፣ በአካሉ የጠነከረ ዜጋ ካለን ምርታማነት ያድጋል፣ መድኃኒት የምንገዛው ወጪ ይቀራል። ስለዚህ economically ም በጣም multi የሆነ ጥቅም ነው ያለውና የ martial art ስፖርት በዚህ አጋጣሚ የአዲስ አበባ ስፖርት ኮሚሽንም ሆነ የአዲስ አበባ ስፖርት ምክር ቤት ከፍተኛ ድጋፍ እያደረገ ነው። የበለጠም ደግሞ ከዚህ በላይም ተጠናክሮ ለ martial art ክለቦች ሁኔታዎች ቢመቻቹ፣ ምክንያቱም ታችኛው ማህበረሰብ ላይ ስለሚሰሩ የበለጠ ህብረተሰብ ውስጥ ዘልቀው ስለሚሰሩ ጥሩ ድጋፍ እየተደረገ ነው። ከዚህ በላይም ድጋፍ ቢደረግ ደግሞ በጣም በርካታ ስራዎችን መስራት ይቻላል ብዬ አስባለሁ።
በጣም ጥሩ ሀሳብ ነው። በመጨረሻ እንኳን አደረሳችሁ በሚል እንቋጨው ሀሳብ።
እሺ፣ አመሰግናለሁ። ያው ለመላው ሙስሊም ማህበረሰብ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። በዓሉ የሰላም፣ የፍቅር፣ የአብሮነት፣ የአንድነት፣ የመቻቻል እንዲሆን እመኛለሁ። በዓሉን ስናከብር ደግሞ የተቸገሩ ወገኖቻችንን በማሰብ ያለንን በማካፈል አብረን እንድናሳልፍ በማክበር እጠይቃለሁ። አመሰግናለሁ።
እኛም እናመሰግናለን።
እኛም እናመሰግናለን። ያለነው እንግዲህ ልዩ የኢድ አልፈጥር የበዓል ዝግጅት ላይ ነው የምንገኘው። በየመካከሉ እንግዶቻችንን እያናገርን የበዓል አከባበራቸው ምን ይመስላል የሚለውን መቃኘታችን አይቀርም። ግን ደግሞ ምስጋና በየመካከሉ ያስፈልጋል። ያለነው ሃይማኖታዊ ክብረ በዓል የሚከበርበት ልዩ ቀን ላይ ነው። ስለዚህ መንዙማ እንገባበዝና ተመልሰን ደግሞ እንቀጥላለን።
مرحبا نبي مرحبا، مرحبا نبي مرحبا، ببسم الله نبتدي اصطدار محمد وبحمده نهتدي، نشكر روما لزيد منا معه جسامي. السلام عليكم. مرحبا نبي مرحبا، بأبي بكر وعمر وبعثمان وحيدر وبقية المباشر، بقول سيد الباشا هدار الدار السلام. السلام عليكم. مرحبا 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 نبي مرحبا، وبسادة صفية الرجال القادرية الكواكب الدرية وهم علوم وهبية بحر معرفة النوم. السلام عليكم. مرحبا نبي مرحبا، مرحبا نبي مرحبا، مرحبا نبي مرحبا، بفدورا صفوفا ثم سادر المصطفى ولا لو عزا منيفا في الدنيا وفي الأخرى السلام عليكم. መርሐባ ነቢ መርሐባ ሲያስቡ ስለ ኡመታቸው እምባ ያጎርፋል ዓይናቸው ይርገበገባል ልባቸው አይሻ ሲሉ ስምታቸው እንደ ድብ ይላል ድምድም። አሰላም አለይኩም መርሐባ ነቢ መርሐባ ሰላም አለይኩም ቢቆለል ወርቅና ብር ሰላም አለይኩም የሞላ ሰማይ ምድር ሰላም አለይኩም አርሽ ኩርሽይም ሳይቀር ሰላም አለይኩም ይሻላል የሱ ግንባር ማየት ያን ጊዜ በመናም። አሰላም አለይኩም መርሐባ ነቢ መርሐባ መርሐባ ነቢ መርሐባ ሰላም አለይኩም አንጠሮታለን በማላ ሰላም አለይኩም ፍቅር አይሻም ደላላ ሰላም አለይኩም እያለኝ እንጂ አይሞላ ሰላም አለይኩም ባለፍኩት ሰበቱ ኬላ ይታየ ነበር ከማታ። ሰላም አለይኩም መርሐባ መርሐባ ነቢ መርሐባ መርሐባ ነቢ መርሐባ ሰላም አለይኩም መርሐባ ውዴ መርሐባ ሰላም አለይኩም ስሙን ከስሙ ከትቦታ ልዩ አድርጎ ሰርቶታል ወዳጄም ብሎ ጠርቶታል አክብሮ ያሲን ብሎታል አብልጦ ካለፉት መቃም። አሰላም አለይኩም መርሐባ ነቢ መርሐባ መርሐባ ነቢ መርሐባ ሰላም መርሐባ ውዴ መርሐባ ሰላም تعالوا يا إخوان مصطفى سلام عليكم بفدور صفوفا ثم صادر المصطفى ولا لو إذ منيفا في الدنيا وفي الأخرى السلام عليكم نبي مرحبا مرحبا نبي مرحبا መርሐባ ነቢ መርሐባ አምረው ከወረዶ ያንገቱ ላቡ ከስጋ ከጥንቱ ሰላም አለ ከምንጨ መረ ጥራቱ ጣራኑ ቢቻለው ስንቱ መድኃኒት ሆነ ከህመም። አሰላም አለይኩም መርሐባ ነቢ መርሐባ መርሐባ ነቢ መርሐባ بأبي بكر وعمر وبعثمان وحيدر وبقية المباشر بقول سيد البشر هدى دار السلام. السلام عليكم مرحبا مرحبا نبي مرحبا مرحبا ነቢ መርሐባ ሰላም حضوركم نطلب إليكم نتقرب وبجندكم نرغب أو لهمكم نذهب راجيا طبا لماكم. السلام عليكم مرحبا مرحبا ነቢ መርሐባ مرحبا ነቢ መርሐባ የሰማዕነ ሲነግረን እጁ ለስላሳ ከሐር ካልሰጠ የለውም ሰብር ቸር ነው ለምስኪን ፍቅር ዳይም የሚያፈልቅ ለምለም። አሰላም አለይኩም ነቢ መርሐባ መርሐባ ነቢ መርሐባ መርሐባ ነቢ መርሐባ ሰላቱ መዕ ሰላሚ ታጁ መደ الأيام على المصطفى انتهامي وعلى الأصحاب الكرام وارزقنا حسن الختام. السلام عليكم
የኢድ አልፈጥር በዓል ሲከበር ዘመድ ከዘመዱ በመጠያየቅ ብቻ ሳይሆን የሌላቸው ሰዎች በተለይ ደግሞ ያጡ በበዓሉ ወቅት እንዳይከፉ እየጠየቁ ካላቸው እያካፈሉ የሚከበር በዓል ነው አይደል?
አዎ፣ ሁሉም ቤት አይሞላም፣ ሁሉም ቤት ደግሞ አይጎድልም። በዓል በራሱ የምታካፍልበት ነው። እምነት ደግሞ የምትማረውን የሚነገርህን ሕጉና ስርዓቱ ሃይማኖቱ የሚያዘውን መኖርና መተግበርን ይጠይቃል። እነዚህ አይነት ስርዓቶችን ደግሞ የምንተገብርበት ጊዜያት እንደዚህ አይነት በዓላት ጎረቤትህን አንኳኩተህ ጠርተህ፣ የስራ ባልደረባህን አንኳኩተህ ጠርተህ ላንተም ደስታ ሙሉ ለሱም ደስታ ሙሉ ሆኖ ታሳልፋለህ ማለት ነው። ታዲያ በተለያየ የስራ ዘርፍ ላይ የተሰማሩ የተለያዩ ሰዎች ለምሳሌ ብናነሳ እንኳን የአዲስ አበባ ወጣቶችና ስፖርት ቢሮ በስፖርቱ ዙሪያ በተለያዩ አይነት ሁኔታዎች ድጋፉን፣ ክትትሉን፣ የሚያስፈልጋቸውን ነገር እያየ ቆይታ አድርጎ ግን ደግሞ በዛሬው ቀን ግድ የለም በዓል ነው፣ በዓላችን ሙሉ ይሆን ዘንድ አብረን በዓሉን እናሳልፍ ሲል እዚህ ከኛ ጋራ ከአዲስ ቴሌቪዥን ጋራ ለፕሮግራማችን ስኬት አብሮን ከሰሩ መካከል ነው። እንግዲህ የተለያዩ ደግሞ እንግዶችም አሉ በተለያየ የስራ ድርሻ ላይ የሚገኙ በየመካከሉ ከመሀል እያነሳን የህይወት ልምዳቸውን ቆይታ የምናደርግ ነው የሚሆነው።
ቆይታ በነገራችን ላይ ምህረት አንድ ጥያቄ ልጠይቅሽ። ሁለት እጅሽን ጨብጭልኝ። ኧረ እንደ ማገናኘት አይቻልም። እንደዚህ ጨብጭ በፈለግሽ እንደዚህ ያዥው። እሺ የሆነ ነገር ይዣለሁ፣ ተቀበይ እንጂ እንደ ዘረጋሽው መዘርጋት የለብሽም።
እና እንደጨበጥኩ ነው።
አዎ እሺ ስጭኝ። ምን ትሰጭኝ?
ስላልተቀበልኩ።
አየሽ፣ ብዙ አባቶች እንደሚሉት የተጨበጠ እጅ መስጠት አይችልም፣ መቀበልም አይችልም። ስለዚህ ስትሰጭ ይሰጥሻል አይደል?
አዎ
ይሄ ነው እጅ።
አሪፍ ነገር።
ስለዚህ ስጡ ይሰጣችኋል አይደል?
አዎ እውነት ነው። ስጡ ይሰጣችኋል።
ይሄን በዓል እንግዲህ በእስልምና እምነት ተከታዮች ዘንድ ይሄ በዓል ሲከበር የሌላቸው ወገኖችን በመጠየቅ ነው የሚከበረው። ምንም እንኳ ሁልጊዜም ቢሆን የሚሰጠው ስጡ የሚባለውም የሚደረገውም ኢትዮጵያዊ ባህላችንም ይሄንኑ ነው የሚያሳየን እና በዓሉ እንግዲህ በየቤታቸው ነው የሚያከብሩትን እንኳን አደረሳችሁ እያል እንግዳለሽ
እንግዳ አለኝ። እዚህ ጋር እንግዲህ በርካታ ተወዳጅና የምናከብራቸው በስፖርቱ ዙሪያ ላይ ያሉ ሰዎች በእርግጥ በደንብ ያውቋቸዋል። ከዛ ውጪ ያለን ደግሞ በእንደዚህ አይነት አጋጣሚዎች የምንተዋወቃቸው ከነሱ እንግዶች መካከል ሳቦም ካሚል ጀማልን አስተዋውቃችሁ ነው። ሳቦም ካሚል ጀማል ማለት በአምስተኛ ዳን አለው 15 ዓመት በዳኝነት ህይወቱን አሳልፏል። ከ15 ዓመት በላይ በስልጠና ደግሞ በርካቶችን ያፈራ ነው። ብቸኛና አንድ ጥያቄ ነው ለሱ መስጠት የምፈልገው፣ ምክንያቱም ሽሽት ላይ ነው። በተለያየ ዘርፍ ስፖርትና ባህል ይገናኛል። በዓላት ደግሞ ሲመጡ አብሮነት የሚጠይቁ ናቸው። ባንተ ልምድ የበዓል የምታከብርበት ሂደት በልጅነትህ፣ አሁን ደግሞ ካደግክ በኋላ የበዓል አከባበር ሂደትህ ምን ይመስላል? ሳባ?
ብስሚላህ አልሐምዱሊላህ ረቢል ዓለሚን አሰላቱ ሰላም አላ ረሱሉላህ። ያው በመጀመሪያ አልሐምዱሊላህ ረቢል ዓለሚን ለዛሬው ቀን ላበቃን። ምናልባት ይሄ ረመዳን ከባድ ነው፣ በተለይ ለኔ ማለት ነው። አጋጣሚ ሆኖ ያው 9 ወር ትንሽ የመኪና ጉዳት ደርሶብኝ ነበረና ከዛ ተርፌ አሁን ያው ለመጾም በቅቻለሁ። ይሄ ትልቅ ነገር ነው እና አልሐምዱሊላህ ልል ፈልጋለሁኝ ከእናንተ ጋር ስላገናኘኝ ማለት ነው በህይወት። ከዚህ በመቀጠል ያው ለመላው የሙስሊም ማህበረሰብ ለኢደል ፈጥር እንኳን በሰላም አደረሳችሁ እላለሁኝ። ውስጥ አሁን martial art ውስጥ ያለው ነገር ምንድነው? ከምንም በላይ ፍቅር ነው ያለው። Martial art አስተማሪ ለብቻው አይደለም የሚኖረው፣ ሲጀምር ሁለገብ ነው ማለት ከማንም ጋር ተግባብቶ ከማንም መኖር የሚችል ማህበረሰብ ነው ያለው እና ባህል ሲከበር ያው እኔ በራሴ እንደራሴ ሳከብር መጀመሪያ ቅድሚያ የምሰጣቸው ሰዎች አሉ። ያም ማለት ቅድም እንዳነሳችሁት እንደ አቅሜ ከራሴ ካለኝ ነገር አካፍዬ ነው ባህልን ላከብርም ሄደው እብን ከተማሪዎች ጀምሮ ማለት ነው። እና ለኔ ስፖርቱም ያው ባህሉም ትልቅ ቦታ አለው።
ዒድ ማለት መደሰት ማለት ነው። ደስታ ደግሞ መብላት ብቻ አይደለም። የተፈጠርነው ልንበላ አይደለም። የተፈጠርነው ደስታ የሚገኘው በምግብ አይደለም። ደስታ የሚገኘው በመልካምነት ነው። ደስታ የሚገኘው ተከባብሮ በመኖር ነው። ተካፍሎ በመኖር ነው። ምድር ቅድም መግለጽ እንደበኩ የጋራ አክሲዮናችን ናት። ወደንም አልወደንም የጋራ ናት። የግል የሚባል ምድር የለም። የጋራ ናት።
በጋራ ጉዳያችን ደግሞ ቅድም ፓስተር ቶፊቅ እንዳስቀመጠው የሰዎችን ድንበር ጠብቀን፣ የራሳችንን እንደምንጠብቅ የሰዎችን ጠብቀን በዛ መንገድ በሰላም መኖር ነው። ስለዚህ በዚህ ዒድ ሂደት ውስጥ የተቸገሩ ወገኖችን በመርዳት፣ በማብላት፣ እነሱ ሲበሉ መደሰት፣ ዒድ ማለት ይሄ ነው። ደስታ ከሆነ የተቸገረ እያለቀሰ ያለው ሕፃን ምን ሲበላ፣ ልብስ ስናለብሰው፣ ደስታ አብሮን በጋራ ስናሳልፍና በመብላት ደስታ የሚገኝ ነገር እንዳልሆነ ሁሉም ሊረዳው የሚገባ ነገርና በዚህ ሂደት ሁሉም እየተሳተፈ ነው። መሳተፋችን ደግሞ ግዴታ ነው። ዘንድሮ ተጨማሪ ሁላ መርዳት ነው እየተሰራ ነው። በመጨረሻም እንግዲህ ለልጆቼና ለውድ ባለቤቴ አሚና ሰይድና ልጆቼ ዩኒቨርሲቲ ያሉትም፣ አጋጣሚ ልጆች ዩኒቨርሲቲ ያሉኝ፣ ሁለት ልጆች ዩኒቨርሲቲ ያሉኝ፣ አንደኛው አራተኛ ዓመት ናት። አንደኛው ደግሞ ዘንድሮ አዲስ አበባ ዩኒቨርሲቲ ገብቶልኛል። ለአጋጣሚ ያው ሽማግሌ ብትሉኝም ሄደናል። ስለዚህ ለሁላቸውም መልካም በዓል እንዲሆንላችሁ እመኛለሁ። እንዲሁም አጋጣሚ የአጋሮ ተወላጅ ነኝና አጋሮ ለሚገኙት ወላጅ እናቴ፣ ወንድሞች፣ አጠቃላይ ሁሉ ይኸው እስከ ኪሎ ላይ ሁላችሁም በአጋሮ ያላችሁት ነፍስ ሁላ እንኳን እንግዲህ ለ1443ኛ ዓመት ዒድ አልፍጥር በሰላም አደረሳችሁ እላለሁ።
እዚህ ጋር የምታዩቸው የለፉ፣ ብዙ የሄዱ፣ ብዙ ያፈሩ፣ ለሀገር ብዙ የሰሩ ናቸው። Martial art ላይ ያሉ ሰዎች ተረስተዋል። ሁሌ በሀገራዊ ጉዳይ ላይ ፊት ያደርጋሉ። ከሀገር ጉዳይ ወይንም ሌሎች ከሚሰሩ ነገሮች በኋላ ግን ይረሳሉ። ያ ዘመን የምናስታውሰው ዘመኖች አሉ። በተለይ ወደ 90ዎቹ መጨረሻ ዳይኖሰር የሆነበት ዘመን፣ ያ martial art ፌዴሬሽን የሚባል ለመድረስ የሚያስቸግረን ቦታ ላይ የነበርበት ዛሬ ቀሎ ሁሉም ነገር ተስተካክሎ እይታ ግን ዛሬ አሁንም ቀለል ያለ ነው። ስለዚህ በዚህ አጋጣሚ ለእነሱም የማስተላልፈው መልእክት በደንብ እንዲያዩ።
በሰለዋት ነው እንዳይ ክብረቱ፣ በሰለዋት ነው የኮነው ብርቱ፣ በሙሐመድ ነው መምሸት መንጋቱ፣ በሙሐመድ ነው መምሸት መንጋቱ። ግድ አድርጎብሃል አላህ ሙሚቱ። ፍቅር ራሱ ያፈቀረው ስጋ ደማችን ሙሐመድ ነው። ካፈቀሩማ ማፍቀር አንቱን ነው፣ ከወደዱ መውደድ አንቱን ነው። ከአንቱ ውጪ ያለ ምንም ነው። ካልናፈኩማ ያለምን ዋና በእርግጥ ግልጽ ነው አለ ንፍቅና፣ የማይናፍቀው የለም በዓለም። የሐዋ ልጅ ሆኖ በኒ አደም ወደ ሀበሻ ፊቱ የዞረው ድንቅ ወዳጁን በመናፈቅ ነው። የቃጥባር ሀገር ደሞ የአብሬት የዓማናምበይ የነሼህ መጂድ የዘብዮቹ የወረባቦ በጥቆ ዳንይ የማይባሮቹ የነሹንክዬ የጓጉሮቹ አረረረረ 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 ለላላ ጀማሉ ላላ መሐመድ ላላ።
ከመንዙማው ተመልሰናል። እጅግ ደስ የሚያሰኝ ነፍስን የሚያለመልም ደስ የሚል ወላ አንደኛው ጨርሶ ሌላኛው ደግሞ በተመስጦ ስለነበረ እየተቀባበሉ ነፍስን የሚያለመልም የመንዙማ ዜማ አሰምተውናል። ታዲያ ባልደረባዬን ደግሞ ሸኝቼ ነው የጠበቅኳችሁ። ምክንያት አለኝ። ወደዚህ ስንገባ ወደ ማዕድ ቤቱ ጎራ ስንል የቃኘነው ቅድም ያየነው ጉዳይ አለ። ወንድ ነው ከማጀት ያገኘነው። ምክንያታችን ደግሞ ምላሹን ለማታ ይዘን ነው። ሴቶች ሀገርም ሕዝብም በሰጧቸው ኃላፊነት የተለያዩ መስኮች ላይ ተሰማርተው ስለነበረ ይህንን ቦታ ባልደረባዬን ያስነሳሁት የሴቶችና ማህበራዊ ዘርፍ ቋሚ ኮሚቴ ሰብሳቢን ወደዚህ ልጠራላችሁ ነው። ወይዘሮ ዘይነብ ሽኩር እንኳን አደረሰሽ። በበዓላት የሴቶች ድርሻ ከፍተኛ ነው። ቅድም ደግሞ ወደዚህ ቤት ስንመጣ የሚጣፍጡ ምግቦችን እኔና አንድ ደግሞ በ kitchen ውስጥ የነበረ ባለሙያ ነው ስናሰናዳ የቆየ ነው። ታዲያ ሴቶች የት ናቸው ስንል የተለያዩ ሕዝብ የሰጣቸውን አደራዎች ሲወጡ የሚል ሀሳብ አገኘሁኝ። አንቺን ሳይ በዓል እንዴት ነው የምታሳልፊው? ስራና በዓላት።
የኢድ በዓል ሲከበር እንደ ማንኛውም ሴት ስራዎችን እንሰራለን። በተለይ ደግሞ ከኃላፊነት ጋር ትንሽ ይከብዳል። ግን ያው ግድ ነው ደግሞ ቤት ሲገባ ሴትነቱ አይቀርም።
አዎ።
ስራም መስራቱ አለ፣ ግዴታም ነው። ከእንትንም አንፃር ከእምነትም አንፃር plus እንደ ሴትነትም ባህሉም አለና ሁሉንም ነገር እናደርጋለን። ለኢድ የሚያስፈልጉ ቅድም ያየሻቸውን ነገሮች በሙሉ ሁሉም ጋር የሚሰሩ ናቸው። ሁሉም ላይ ሴቶቹ አሉ። ስለዚህ ማዕድ ማዘጋጀቱም አለ። ልጆችን ደግሞ በዛው ልክ ለበዓል እንዲሆኑ ማድረግ አለ እና የተለያዩ የጓዳውም ስራ እንዳለ ሆኖ ተጨማሪም ደግሞ የልጆቹም ኃላፊነት ተጨምሮ ያለውን ነገር እንደ ባህል እንደ ወግ በዓሉ በዓል እንዲመስል ከቤት ጀምሮ ለበዓል ለየት ባለ ሁኔታ ሁሌ ንጹህ የተሻለ ነገር ቢሆንም ግን ለበዓል ደግሞ ደመቅመቅ እንዲልና የተሻለ እንዲሆን ቅድም እንደተባለው ደግሞ ከተለያዩ ከጎረቤት አካላት ከክርስቲያን ቤተሰቦቻችን ጋር ወንድሞቻችን ጋር ጎረቤቶቻችን ጋር ደግሞ ለእነሱም በሚሆን መልኩ ደግሞ ሌላ ዝግጅት ይፈልጋል። በእነሱ በሚመጥናቸውና በሚፈልጉት የምግብ አይነት ለእነሱም ንጹህ በሆነ ሁኔታና ለእነሱ በሚመጥን መልኩም ደግሞ ማዘጋጀቱና ለእነሱም ለበዓሉ ላይ ሲመጡ ደስ ብሏቸው በጋራ ለማክበር ያው ኃላፊነታችንን እየተወጣን ነው የምናከብረው።
ቤተሰቦችሽ በቤት ውስጥ እንዲጎልባቸው አይፈልጉም። ድምፁን የሰጠሽ ህዝብ ደግሞ በወከለሽ ቦታ ላይ እንዲጎልበት አይፈልግም። ሁለቱን በደንብ አዋዶ ከመሄድ አንጻር እንዴት ነው?
የገባነው ቃል በጣም ሰፊ ነው። ህዝቡ ሲመርጠን የተለየ ነገር ሰርተን ሳይሆን ተስፋ አድርጎ ነው። ያን ተስፋ ለማሳየት አባላት ሁሉም የምክር ቤት አባላት ቃል የገባው ስለሆነ በጣም በተለየ ሁኔታ እየሰራ ያለበት ሁኔታ አለ። እንደ ስፖርት ደግሞ ያየናቸው ነገሮች አሉ። በደንብ መሰራት ያለባቸው ጉዳዮች አሉ። ቢያንስ በዚህ አመት በየአመቱ የሚታቀደው annual plan ላይ ራሱ ተካተው ትኩረት ተሰጥቷቸው ሊሰሩ የሚገባቸው ጉዳዮች እንዳሉ ቅድም በደንብ አዳምጫለሁ፣ assignment ኡንም ወስጃለሁ ማለት ነው። ለምን አንዱ ሚናው ምክር ቤት መመሪያን፣ አሰራርን ትኩረት እንዲሰጥ ማድረግ ነው።
ማህበራዊ ዘርፍ እንደመሆኔ ደግሞ መጠን አሁን martial art ኡ ከትምህርት ቤት ይጀምራል። ትምህርት ያው ማህበራዊ ስለሆነ ጤናም ማህበራዊ ነው easily ማለት ነው። ሴቶችና ማህበራዊ ጉዳይ ቢሮም ማህበራዊ ነው። ስለዚህ ቢያንስ ማህበራዊ ዘርፍ ውስጥ እንኳን እነዚህ martial art ኦችን አጀንዳ ማድረግ፣ ትኩረት እንዲሰጣቸው ማድረግ፣ በተለያየ ቦታ ላይ ስራዎች እንዲሰሩ እንኳን ማድረግ ይቻላል። ከዛ ተነስቶ ደግሞ ማስፋት የምንችልባቸው ጉዳዮች ይሆናሉ። በተለይ ደግሞ ትምህርት ቤት ላይ በደንብ መሰራት ይችላል ብዬ አስባለሁ። ትልቅ ኃላፊነት ነው ያለብን እንደ ኃላፊም እንደ ቤተሰብም ማለት ነው እና ቀጣይ ከእናንተ ጋር በሰፊው ይህን ስራ እንሰራ ይሆናል ማለት ነው።
እጅግ በጣም አመሰግናለሁ ወይዘሮ ዘይነባ ሽኩር። ግን ደግሞ እንኳን አደረሳችሁ የምትያቸውን ደግሞ እድል ልስጥ።
እንኳን ለ1443ኛ ኢድ አል ፈጥር በዓል በሰላም አደረሳችሁ ምለው ሁሉንም በሀገር ውስጥም በውጭም ያሉ ሙስሊም ወንድሞችና እህቶችን ነው። እንዲሁም ደግሞ ያው አዲስ አበባ ላይ ያሉትን ቤተሰቦች አጠቃላይ ሁሉም እንደ ሀገር ማለት ነው። የምክር ቤት አባላትም የአዲስ አበባ ምክር ቤት አባላትም ማህበራዊ ዘርፍ አባላትና እንዲሁም በአዲስ አበባ ደረጃ ድምጹን የሰጠን ህዝብ በሙሉ እንኳን ለ1443ኛ ኢድ አል ፈጥር በሰላም አደረሳችሁ። ኢዱ ያው ደስታ ነው። ስለዚህ ስንደሰት ደግሞ ላለው የሌለውን እያካፈለ መረዳዳትን፣ ፍቅርን በሚያጎላ መልኩ ደስታውን እንዲያከብር መልእክት ማስተላለፍ እፈልጋለሁ። አመሰግናለሁ።
ጠያቂ ብቻ አይደለም ያለው፣ ተጠያቂም አለ። ከፍተኛ የስራ ኃላፊነት ያላቸውን በዓሉን አብረውን እያከበሩ ይገኛሉ። እንግዲህ የእንኳን አደረሳችሁ መልእክቶቻቸውን በዛው ደግሞ በዓል የሚያከብሩበትን መንገድ የምንቃኝ የምንፈትሽ፣ ሌሎች ደግሞ የምናነሳቸው ጉዳዮችም አሉ። ከአንድ መንዙማ በኋላ ከባልደረባዬ ጋራ መለሳለሁ። መልካም ቆይታ።
ዝግጅታችን ቀጥሏል። የተከበራችሁ ተመልካቻችን ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን በመላው ዓለም ሆናችሁ ልዩ የኢድ አልፈጥር በዓል ዝግጅታችንን ስለምትከታተሉ ከልብ እናመሰግናለን። ምህረት፣ የኢድ በዓል እንደመሆኑ መጠን እንግዲህ እንኳን አደረሳችሁ መልእክቶች እየተላለፉ ነው። አሁን ደግሞ ያው ሊያዝናና የሚችል ቀልድ አዘል ነገሮችን አንድ እንግዳ እንጋብዝና ወደ መድረክ በዛው እግረ መንገድ እንኳን አደረሳችሁ ይላል። ማስተር አሳምነው ወደ
እንኳን ለኢድ በዓል መላው የእስልምና እምነት ተከታይ በደህና ደረሳችሁ ላለሁኝ። የቀልድ ምናምን የተባለው ነገር እኔ እንዲሁ ስጫወት እንጂ ጽፌ የቀረብኩት ነገር ስለሌለ እኔ አሁን ላይ እንደዚህ ነው የምለው ነገር የለኝም። ባይሆን አሁን ሰሞኑን ይሄ የዚህ የዶሮ ዋጋ በጣም የተወደደበት ወቅት ነበርና አጋጣሚ ሲመሽ ይቀንሳል ስላሉኝ እኔ ቀን ሙሉ ሳልገዛው አልኩኝ እና እውነት ወደ ማታ ይቀንሳል ምናምን ሲሉኝ 1000 ለምን ትገዛለህ ማታ ላይ 500ም 600ም ይገኛል አሉኝ። እውነትም ጠበቅኩኝና በሰዓቱ ሄድኩኝ ለመግዛት ማለት ነው። ቀላል አይደለም። አሁን ባለ ሁኔታ ላይ 400 ብር ካተረፍክ እየጨፈርክ ነው መግባት ያለብህ። እንደውም ዝም ብላ አይደለም። እና እውነት መድኃኒዓለም አካባቢ ያለቀበት ያለቀበት የሚል አንድ በደንብ ሰውነት ያለው ዶሮ አገኘ። ቆንጆ ዶሮ ማለት ነው። እና ዋጋውን ጠየቅኩት። ዋጋውን ስጠይቀው 600 ነው መጀመሪያ መነሻ ያደረገው። ስለዚህ ወደ ላይ እንዳይወጣ ነው የፈራሁት። ግን የተወሰነ መጨረሻው ምናምን አልኩት። በ500 ብር ይዤው ሄድኩኝ። እውነት ለመናገር ዶሮውን አግኝቼ ማለት ነው። ግን እንትን ነው፣ ጨለማ ነው ቦታው። እቤት ደረስኩኝ እና ሰጠኋት። ይኸው በ500 ብር የገዛሁትና ሳቆመው ወደ ጎን ይሄዳል። እንደዚህ ወደ ጎን ወደ ጎን የሚሄደው ነገር አለ። እንዴ ምን ሆኖ ነው ዶሮ ለምን አይቆምም አለችኝ። ኧረ እኔ እንጃ። ደግሞ ይዞ ነው የሸጠልኝ፣ እንደዚህ አስቀምጦ ምናምን አይደለም። እኔ አላቅም እንግዲህ እኔ ይዞት ነው የገዛሁት። እና በደንብ ስናየው ዶሮ አንድ አይን የለውም። እንደዚህ በዚህኛው በኩል አያይም። ይሄን አጥፍተውታል። እና ትንሽ ተጨቃጨቅን። ግን እኔ ከአንገት በላይ አልበላውም፣ ከአንገት በታች ነው በቃ። እና ይሄንን አስታውሳለሁ። የሰሞኑን ገጠመ የራሴ ብሶቴ ነው፣ ግን እናንተን ያስቃል፣ እኔን ያናድዳል። ባይሆን በዚህ አጋጣሚ ምንድን ነው እኔ አሁን ይሄ አብሮነታችን እንዲህ ስብስባችን ጨዋታው አንዳንድ ጊዜ ከራስም ከሚገጥምም ነገር ነው አንዳንድ ነገሮች የምትነሳው። ግን ብዙዎቹ ስታወሩ እኔ ልጅነቴ ቦታ ላይ ነው የሄድኩትኝ። ምክንያቱም የሙስሊም በዓል ሲመጣ ታስታውሱ እንደሆነ ጎረቤቶቻችን ጋር ቡና አፍልተው ዳቦ ተቆርሰው ይጠሩናል። የማይነካኩ የሚበሉ ነገሮችን ያው እንደየእምነቱ ያስተናግዱን ነበር። እውነት ለመነጋገር ልክ አሁን ላይ ሆነን የማስበው የኖርኩበትን ነው። እንደ አጋጣሚ ሆኖ ደግሞ ቴሌቪዥን እዛ ቤት ነበር የምናየው። ያው ሰፈራችን ጓደኞቼ ያውቁታል። ወደ ትልቅ ግቢ ነው። ከ30 እስከ 40 ሰው ነው የሚኖረው። ያው የታደለ ቴሌቪዥን አስገብቷል እና ያን ቴሌቪዥን የማይበት ወቅት በዛ አጋጣሚ ህብረት ትርኢት ሲኖር ምናልባት ታስታውሱ እንደሆነ እንትኑ ቴሌቪዥኑ በጣም በርቀት ነው የሚሰቀለው። እንዳሁን ቴሌቪዥን እንዲህ stand ምናምን ኖሮ አይደለም። እና ልጆች ስትሆኚ ደግሞ መሬት ነው የምትቀመጠው። መሬት ተቀምጠህ ወደ ላይ አንድ ዘፈን ትጨርሳለህ፣ ወደ ታች ለማዝናናት ደግሞ አንድ ዘፈን ያመልጠሃል። እንደዚህ እያልክ ነው የምጨርሰው። እና ያን ጊዜያት ሁላ እንዳስታውስ ነው ያደረገኝ። ፍቅራችን፣ አንድነታችን፣ ሰላማችን ፈጣሪ ይመልስልን። እግዚአብሔር ይስጥልኝ። አመሰግናለሁ።
ኤልያስ ኩመል ወጣት ነው እንደምታዩት ገና ነው። ስለ እውነት ግን የሚገርማችሁ ለሁላችን martial art ኦች PR ኣችን ነው። ስለ እውነት የሚገርም ልጅ ነው። ልጅ ነው፣ ከልጅ ጋርም ልጅ ነው፣ ከትልቅ ጋርም ትልቅ ነው። በጣም የሚገርም ነው። አሁን በአሁኑ ሰዓት ያለው martial art ሂደት ላይ ኔትወርኩ ተቆርጧል። ማለት ትልልቁና ትንንሹ ኔትወርክ ተቆርጦ መሀል ላይ የማይግባቡ ላይ ይመስላል። እሱ ሁለቱንም ይዞ የሚሄድ ሰው ነው። የሚገርማችሁ በጣም ጠንካራ፣ የትኛውም የቆየውን አሰልጣኝ አቅሙን፣ እውቀቱን፣ ምኑን በጣም ያውቃል። ከነሱ ጋርም በጣም ይሰራል፣ ይሰማል። ለማወቅ የሚያደርገው ጥረት ስለ እውነት ቤቱ ስለመጣው ወይም ደግሞ አብረን ስላለን አይደለም፣ አጠገቤ ስላለን ስለ እውነት ነው። እንዲህ አይነት መልካም ሰዎችን ማግኘት በጣም ቀላል ነገር አይደለም። በእውነት ከባድ ነው። እኔ የውሹ ባለሙያ እንደመሆኔ መጠን ስለ እውነት ምን ነው ውሹ ላይ በሆነ ላለው እንደዚህ ነገር ስለ እውነት።
እንግዲህ አንዋር ያሲን ይገኙበታል በረዳት አሰልጣኝነት ማለት ነው። የዋሊያዎቹ ምክትል አሰልጣኝ። እኚህ አሰልጣኝ ቀደም ሲል ብዙ ታሪክ ያላቸው ናቸው። እንግዲህ አንዋር ያሲን ሲነሱ ኤልፓ ኤልፓ ኦ ይላሉ። እንደውም ዘንድሮ ወደ ፕሪሚየር ሊግ ያደገ ክለብ ነው። ኮረንቲ ምናልባት መዝሙሩን ከቻሉ በኋላ ደስ የሚለኝ መዝሙር ስለሆነ እየሳቁ ነው።
እሺ።
በጣም እናመሰግናለን። እንኳን አደረሰዎት ለበዓሉ በማለት እንጀምራለን። ዋሊያዎቹ እንግዲህ በተለይ ደግሞ በአፍሪካ ዋንጫ ማጣሪያ በጣም የሚፈተኑበት ጊዜ ማለት ይቻላል። ምክንያቱም በሜዳችን የምናደርገው ጨዋታም አይኖርም። ምን እንጠብቅ? በዚሁ እግረ መንገድም እንኳን አደረሳችሁ በማለት
በኤልፓ ውስጥ ለ6 ዓመት ተጫውቻለሁ። የተለያዩ የዋንጫ ስኬቶችን ከቡድን ጓደኞቼ ጋር በመሆን አሳክቻለሁ። በግልም የኮከብ ተጫዋችነት ማዕረግንም አግኝቻለሁ። ባሳለፍኳቸው የኳስ ህይወቶቼ ጥሩ ሂደቶች የሚባሉ፣ ከዛም አልፎ ወደ ቅርብ በየመን በፕሮፌሽናልነት የመጀመሪያ ተጫዋች በመሆን እዛም አገልግያለሁ። በሙያዬ በተጫዋችነትም በአሰልጣኝነትም በተመልካችነትም በኢትዮጵያ ብሔራዊ ቡድን ውስጥ አሳልፌያለሁ። አሁን ያለው የኢትዮጵያ ብሔራዊ ቡድን በጣም ተስፋ የሚጣልበትና ጥሩ ቡድን ነው ብዬ ነው እንትን የምለው። አሁን የተሻለ ነገር ለመስራት ምድባችንም እንደምታየው ቀላል ምድብ አይደለም፣ ጠንካራ ምድብ ነው ምድባችን። ከሜዳ ውጭ መጫወታችንም ይሄ ማንም ሰው የሚመሰክረው ግልጽ የሆነ ችግር ነው። ግን ያንን በችግርነት ማየት አይደለም እኛ የምንፈልገው፣ ያንን ወደ በጎ ለመቀየር ነው coaching staff ኡ አላማውና ለዚህም አስፈላጊውን የምንችለውን ለማድረግ በቂ ዝግጅት እናደርጋለን ብዬ ተስፋ አደርጋለሁ። ውድ ቤተሰቦቼ እንኳን አደረሳችሁ እላለሁ።
የኢትዮጵያ ብሔራዊ ቡድን በቀጣይ በአፍሪካ ዋንጫ ማጣሪያ ከትልልቅ ሀገራት ጋር ጨዋታውን ያደርጋል። እንግዲህ በኤልፓ የምናውቃቸው አሰልጣኝ አንዋር ያሲንም በዚሁ ታሪክ ለመስራት ዝግጁ ነን፣ የሜዳ ጉዳይ አይገድብም። ይሄን እንደውም ችግሩን እንደ ችግር ማንሳት ሳይሆን ታሪክ ሰርቶ ለታሪክ መዘጋጀትና በዛ ልክ ችግሩን ረስቶ መሄዱ አግባብ ነው የሚል ምላሽ ነው የሰጡት። ወደ አዲስ አበባ ወጣቶችና ስፖርት ቢሮ እንለፍ። የቢሮ ኃላፊ አቶ አብርሃም ታደሰ በዓል እንደመሆኑ መጠን እንኳን አደረሳችሁ መልእክት ያስተላልፉና ሌላም ደግሞ ሀሳብ ካለ መጨመር ይቻላል።
እናንተንም እዚሁ በፊት ለፊት አብረን እንኳን በሰላም አደረሳችሁ ለኢድ አልፈጥር በዓል ማለት እወዳለሁኝ። ይህን በዓል ስናከብር ወንድማማችነትን፣ ፍቅራችንን ለመግለጽ የምናደርገው ነው። ይህን ለመግለጽ እንደዚህ በጋራ ተገናኝተን ከሙስሊም ወንድሞቻችን ጋር በመገናኘታችን እጅግ በጣም ደስታ ይሰማናል። ኢትዮጵያ ልዩ የሚያደርጓት ቅድም ወንድሞች ሲያነሱ ነበረና እኔም በኖርኩበት አካባቢ የእምነት ልዩነታችንን እንኳን ለመለየት ምናልባት በዓላት ሲመጡ ሊሆን ይችላል የምናውቀው እንጂ አብረን ሁሉን ነገር አሳልፈን ያደግን ጓደኞች፣ ቤተሰቦች፣ ወንድሞች ያሉናን እና በጣም የተዋሃድን ህዝቦች ነን። ስለዚህ በዓላት ለእኛ ይበልጥ የጉጉታችን፣ የአንድነታችን፣ የመተባበራችን፣ ደስታችንን የምናጣጥምበት መድረክ በመሆኑ ያንን ነው ዛሬ ያለውን ባህል ነው እንዲቀጥል እዚህ ደግሞ ተገናኝተን የስፖርት ቤተሰቡ አብረን ብናከብር ይበልጥ ደስታን እናገኛለን። ከዛ ባሻገር ደግሞ አብረሽ በተገናኘሽ ቁጥር የመተሳሰብ የመደጋገፍ ስሜቱም አብሮ ስለሚጨምር በዚህ መንገድ እንድንዘጋጅ አስበን ነው ይህን ፕሮግራም ያዘጋጀ ነው። እኛ ኢትዮጵያውያን በጣም ልዩ በሆነ ስብዕና ልዩ በሆነ ማንነት የተጋመድንን፣ ስለዚህ ይህንን የሚያፈርሰውን እድል ከሰጠነው በድህነት ውስጥ ያለች ሀገር፣ ብዙ ድጋፍ የምትፈልግን ሀገር እስከ ማፍረስ ይሄዳል። አብረን ከሰራን ግን ሀገርን መቀየር እንችላለን። አመራሮች እንመራለን። በምንመራበት ሰዓት ውጤት እናመጣለን። ልናጠፋም ልናጎልም እንችላለን። በዚህ መካከል ደግሞ የስፖርት ቤተሰቡ፣ ወጣቱ፣ አጠቃላይ ነዋሪው ደግሞ ሊደግፈን ሊያግዘን ይገባል። አዲስ አበባን በመቀየር ሂደት ውስጥ የግለሰብ ሚና ኢምንት ነው። በትብብር በምናደርገው ሂደት ውስጥ ነው ልንቀይራት የምንችለው። በድጋሜ መልካም የኢድ አል ፈጥር በዓል እንዲሆንላችሁ እመኛለሁ። እጅግ በጣም እንወዳችኋለን። በመጨረሻ ደግሞ እዚህ ውስጥ ከተገኙ ወንድሞቻችን መካከል ስጦታ ይኖረናል። የፍቅር ስጦታ ቢሮው ያዘጋጀው ይሄ ስጦታ የወንድማማችነትን ሙስሊም ወንድሞቻችን አብረናቸው እንደሆነን እነሱም ከኛ ጋር እንደሆኑ መውደዳችንንና ፍቅራችንን ለመግለጽ ቢሆን ብለን ያቀረብነው ነው። ነገር ግን እነዚህ ወንድሞች ከዛ በላይ ለሀገር ትልቅ ውለታ የፈጸሙ ናቸው። ሁሉም እውነት ለመናገር ለሀገራችሁ ላደረጋችሁት ታላቅ ተግባር በራሴና በቢሮ ስም ከልብ አመሰግናለሁ። ፍቅራዊ መግለጫችንን ግን ከፕሮግራሙ በኋላ የምናሳውቅ ይሆናል። እጅግ በጣም አመሰግናለሁ።
የአዲስ አበባ ወጣቶችና ስፖርት ቢሮ ኃላፊውን አቶ አብርሃም ታደሰን ከልብ እናመሰግናለን። ለእናንተ መልካም በዓል ብለናል። ምህረት፣ በመጨረሻ አንድ እንግዳ እንጋብዝ። እንኳን አደረሳቸው ይበል። የመጀመሪያው international የቴኳንዶ ስፖርት መስራች ነው። ከ30 ዓመት በላይ ማነው ከ40 ዓመት በላይ አሰልጥኗል። እንዲሁ ከፊትም እንዲሁ ስናይ በዝምታ ውስጥ ብዙ ነገሮችን ትመለከቻለሽ እና ማስተር ወጋየሁ ባዩ።
አጠቃላይ ሙስሊም ወንድሞቻችን እህቶቻችን እንኳን ለኢድ አል ፈጥር በዓል በሰላም አደረሳችሁ ለማለት እወዳለሁ። እጅግ በጣም አመሰግናለሁ።
وسلم على يا ربي صل وسلم على يا ربي صل وسلم على مصطفى حبيب المولى يا ربي صل وسلم على سلام على رسول سلام على محمد نبي صلى الله
አሁን ግባና ለእኔ ትሰጠኛለህ። ልዩ የበዓል ቆይታችን እንግዲህ ቀድሞ እንደተነገረንም surprise የሚደረጉ እንኳን አደረሳችሁ ስጦታ ደግሞ ትንሽ ብሎ ቢሮ በጠቀሰው ልክ ምን እንደሆነ አብረን የምናየው ነው የሚሆነው። ወደዛ ሄደን ፕሮግራማችንን እናጠናቅቅ።
እኛ አጠቃላይ መሰናዷችንን በዚህ እንቋጫለን። ምረት ኪዳኔ እንዲሁም እኔ ታደሰ ካሳ ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ከካሜራ ባለሙያዎቻችን እንዲሁም ከመላ ስቱዲዮ ተረኞች ጋር በመሆን 1443ኛውን የኢዳል ፈጥር በዓል ምክንያት በማድረግ ያዘጋጀነው መሰናዶ በእኛ በኩል በዚህ ተጠናቀቀ። ስጦታው ይቀጥላል። መልካም በዓል።